መሬት መንቀጥቀጡ እንዴት እያከረምን ነው ጎበዝ? ከአፋር እስከ አዲስ አበባ እያደር ይንጠን ይዟል። ሊፈነዳ ባኮበኮበ እሳተ ገሞራ ምክንያት ሰዎች ቀያቸውን ለቀው ወጥተዋል። ኢህአዴግ ለ50 ዓመት የሰራቸው ኮንዶሚኒየሞች አፍ አውጥተው ከዚህ ሰውረን ሲሉ ተሰምተዋል። አዳዲሶቹ የኮየና አራብሳ ህንፃዎችም ቢሆኑ በዚያ አትፈትነን ሲሉ መሰማታቸው አልቀረም። አያድርስ ነው እንጂ የኪነ ህንፃ ሀብቶቻችን እንኳን ተገኖ ነው እኛን ሊያቆዩን ለራሳቸውም የሚበጁ አይመስሉም። የጥራትን ነገር መቼስ የሚያውቅ ያውቀዋል። ይህን አይቶ ፈጣሪ ጉዳቱን እንዲያቀልልን እየተማጸንን ወደ ሰንበት ጉዳዮቻችን እንሻገር። ኮሮናን ጨምሮ ወሳኝ ዓለም አቀፍ ለውጦችን ቀድሞ በመተንበይ የሚታወቅ አንድ ግለሰብ በፈረንጆቹ 2025 ስለሚከሰቱ ለውጦችም መተንበዩ ተሰምቷል። ከሰውየው ትንቢቶች መሃል ዘር ተኮር ግጭቶችና የተፈጥሮ አደጋዎች በ2025 ይበዛሉ ማለቱ እኛን የሚያሳስበን ሆኖ ተገኝቷል። ዝርዝር መረጃውን ይዘነዋል። የመከላከያ ሚኒስትሯ ወደ ሞቃዲሾ ተጉዘው ዲፕሎማሲያዊ ድል ማስመዝገባቸው ሲነገር ሰምተናል። በእርግጥ የተመዘገበው ድል ወይስ የሽንፈት ካሳ? መረጃውን ይዘነዋል። በአዲስ አበባ አንድ ግለሰብ የሞት ፍርድ ተበይኖበታል። ግለሰቡ የእንጀራ አባት ሲሆን የሰራው ወንጀል ለብዙዎች የማይታመንና አሳዛኝ ነው። ምን አጥፍቶ ሞት ተፈረደበት? በዝርዝር እንነግራችኋለን። በወላይታ አካባቢ ታጣቂዎች ግጭት መከሰቱን ሰምተናል። በግጭተኛውና የአዲስ ዓመት መላምቶቹ ከኔ ቁጥጥር ውጭ በሆነ ኃይል ትንቢቶች ይታዩኛል ይላል። ከዚህ ቀደም ኮሮና እንደሚከሰት ቀድሞ መተንበዩ ይነገርለታል። የትንቢት ክህሎቱን ለማሳደግ መንፈሳዊ ትምህርቶች መከታተሉ ግለሰቡን ልዩ ያደርገዋል። ከሰሞኑ ደረሰኝ ባለው ትንቢት በአዲሱ የፈረንጆች ዓመት ሶስተኛው የዓለም ጦርነት ሊነሳ እንደሚችል ጥርጣሬው አለኝ ብሏል። አስከፊ ክስተቶችንም የምናይበት ዓመት ነው ብሏል። በእርግጥ ይህን ለመገመት 2 ቀን ዜና መከታተል በቂ ነው። የሰውየው ግን ከዚህ ይለያል ይላሉ አንዳንዶች። የለንደን ከተማ ነዋሪ ነው። እድሜው 38 ሲሆን ይመጣልኛል የሚለው መልእክት ይደርሰው ከጀመረ ዓመታት ቆይቷል። የኮቪድ ወረርሽኝን ከዓመታት በፊት ነበር የተነበየው። ራሱን ተንባይ ወይም psychic ብሎ ነው የሚጠራው። አሁን ደግሞ በ2025 ዓለም ከባባድ ቀውሶችን ታስተናግዳለች፣ ምን አለበሉኝ እያለን ነው። ነዋሪነቱን በለንደን ያደረገው ኒኮላስ አውጁላ የተባለው የ38 ዓመቱ የ hypnotherapy ባለሙያ ዓመቱ በዓለም ላይ ርኅራኄ የጎደለበት ይሆናል ብሏል። የሶስተኛው ዓለም ጦርነት ከፍተኛ ስጋትን ጨምሮ በሃይማኖትና በብሔርተኝነት ስም በሰው ልጆች ላይ የሚፈጸሙ አሰቃቂ ድርጊቶችና ጥቃቶችን እንመለከታለን ሲል ትንቢቱን ዘርዝሯል። 2024 ከመግባቱ በፊት የትራምፕን አሸናፊነት ቀድሞ መተንበይ የቻለው ግለሰብ ራዕዮቹን መቆጣጠር እንደማይችል ይናገራል። በቅርብ ተመልክቼዋለሁ ባለው ራዕይ መሰረት በ2025 ዓመት አጋማሽ የሶስተኛ ዓለም ጦርነት ሊከሰት ይችላል ብሏል። ዴይሊ ሜል ባወጣው ዘገባ የቅሪተ አካል ነዳጆች አጠቃቀም ማደግ፣ የባህር ከፍታ መጨመር፣ ከባድ ዝናብ እና ከፍተኛ የጎርፍ መጥለቅለቅን ጨምሮ ከዚህ ቀደም ታይቶ በማይታወቅ ደረጃ በተለያዩ የዓለም ክፍሎች የተፈጥሮ አደጋ በብዛት ሊከሰት እንደሚችል ማስጠንቀቁን አስነብቧል። በተጨማሪም ሰደድ እሳትን ጨምሮ በቅርቡ በአሜሪካ በሰሜን ካሮላይና የተከሰተው አውሎ ንፋስ፣ የደን ቃጠሎና ሌሎችም የተፈጥሮ አደጋዎች በዓመቱ ለሰው ልጆችና ለእንስሳት ሕይወትን ከባድ እንደሚያደርጉ ጠቅሷል። ወጣቱ ከ17 ዓመቱ ጀምሮ ስለ ወደፊቱ የመጀመሪያ ራዕይ ከተመለከተ በኋላ ላለፉት 2 አስርት ዓመታት ትምህርቱን አቁሞ ወደፊቱን ሲተነብይ እንደቆየ ተነግሮለታል። ትንበያና ራዕዮቹ ያለፈውን ጊዜ ዛሬና ነገን መነሻ በማድረግ የሚከሰቱ መሆናቸውን የሚናገረው ወጣቱ የትንበያ አቅሙን ለማሳደግ በቻይናና በሂማሊያ ተራሮች በሚገኙ የተለያዩ መንፈሳዊ ተቋማት ላይ ትምህርት መማሩን ይገልጻል። ራዕዮቹን በድምፅ፣ በምልክት እንዲሁም በጭንቅላት ውስጥ በሚፈጠር ኃይለኛ ድምፅ ወደ እርሱ እንደሚመጡ ነው የሚናገረው። ውድ ቤተሰቦች፣ እርሶስ የዚህን ሰው ትንቢቶች እንዴት አያችኋቸው? እኛ ወደ ቀጣይ መረጃዎች እንሻገር። በሞት የተቀጣ የእንጀራ አባት። መቼም የእኛን ነገር ቀበሮ ነች ያወቀችልን፣ ለሰው ሞት አነሰው ብላለች አሉ። እንደ በደላችን ሳይሆን እንደ ምሕረቱ የሚያቆየን ፈጣሪ ከሰሞነኛው የተፈጥሮ ነውጥ ያሻግረን እንጂ የሰው ልጅ ክፉ አመል ከተፈጥሮ ስርዓት የተቃረነ እየሆነ መጥቷል። ቀጥለን የምንነግራችሁም ዜና የሰው ልጅ ስንፈት የሚያሳይ ነው። በአዲስ አበባ የእንጀራ ልጁን ከ10 ዓመት ዕድሜዋ ጀምሮ ለ10 ዓመታት አስገድዶ ሲደፍር ቆይቶ የገደላት ግለሰብ በሞት እንዲቀጣ መወሰኑን የፍትህ ሚኒስቴር አስታውቋል። ሚካኤል ሽመልስ ጌታሁን የተባለ ተከሳሽ የእንጀራ ልጁ የሆነችውን ሟች አዶናዊት ይሄይስ በአራዳ ክፍለ ከተማ ወረዳ 08 ልዩ ቦታው 15 ሜዳ ተብሎ በሚጠራው አካባቢ ከ10 ዓመቷ ጀምሮ አስገድዶ ሲደፍራት መቆየቱ ተነግሯል። ተከሳሹ ሟች አዶናዊት ይሄይስን ከተናገርሽ እናትና አባትሽን እገላለሁ፣ እንዲሁም የግብረ ስጋ ግንኙነት ስንፈጽም በሞባይል ቪዲዮ ቀርጬዋለሁ፣ በሚዲያና በቴሌግራም እለቀዋለሁ በማለት እያስፈራራ ከ2005 ዓ.ም ጀምሮ ሕይወቷ እስካለፈበት ድረስ በተደጋጋሚ አስገድዶ መድፈር እንደፈጸመ ተነግሯል። ሟች አዶናይ ቴይስ ከተከሳሽ ሁለት ጊዜ አርግዛ የነበረ ሲሆን መጀመሪያ የነበረው እርግዝና ቤተሰብ እንዳያውቅበት የሟች ስም ኤፍራታ አለማየሁ በሚልና የሟች ዕድሜም 19 ዓመት እንደሆነ በማስመሰል ሐሰተኛ ስምና ዕድሜ በማስመዝገብ ያረገዘችውን ጽንስ እንድታስወርድ ማስገደዱም በክሱ ተመላክቷል። መስከረም 19 ቀን 2015 ዓ.ም ተከሳሽ በሟች ላይ በፈጸመው ያስገድዶ መድፈር ወንጀል ምክንያት ፖሊሶች ሊይዙት ወደ ቤቱ መምጣታቸውን ሲያይ አምልጦ ከሄደ በኋላ ፖሊሶች መሄዳቸውን ሲያረጋግጥ ተመልሶ ወደ ሟች ቤት በመምጣት ጭካኔ በተሞላበት ሁኔታ ወላጅ እናቷ ፊት ሕይወቷ እንዲያልፍ አድርጓል ይላል ክሱ። ሟች ሕይወቷ ሲያልፍም ለሁለተኛ ጊዜ ከተከሳሽ እርጉዝ እንደነበረችም በክሱ ተመላክቷል። ክሱን የተመለከተው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የሰው ግድያና ውንብድና ችሎት በትላንትናው ዕለት ታህሳስ 25 ቀን 2017 ዓ.ም በዋለው ችሎት ተከሳሽ ሚካኤል ሽመልስ ጌታሁን በሞት እንዲቀጣ እንደወሰነ ከሚኒስቴሩ ያገኘነው መረጃ ያመለክታል። የመከላከያ ሚኒስትሯ ጉዞና የሞቃዲሾ ውሳኔ። ለምቦጭ ተጣጥለው የጎሪጥ ሲተያዩ የነበሩት ሞቃዲሾና አዲስ አበባ ክረቱን ለማለዘብ ዘመድ እየተላላኩ በቤተሰባዊ ጉዳይ ላይ መማከራቸውን ቀጥለዋል። ይህም ግብፅና አንዳንድ ስም አይጠሪዎችን ማስከፋቱን ቀጥሏል። በዚህ ሳምንት ኢትዮጵያና ሶማሊያ አልሸባብን ለመውጋት የሚላከውን ሰራዊት በጋራ ለመገንባት መስማማታቸውን ከውጭ ጉዳይ መስሪያ ቤት የወጣ መረጃ አሳውቋል። በመከላከያ ሚኒስትር ኢንጂነር አይሻ መሐመድ የሚመራ የአገሪቱ ከፍተኛ ልዑካን ወደ ሶማሊያ ታህሳስ 24 2017 ዓ.ም ማቅናቱን ተከትሎ ነው ሀገራቱ በአውሶም ተልዕኮ ለመተባበር ስምምነት ላይ ደርሰዋል የተባሉት። የሀገር መከላከያ ሚኒስትር አይሻ መሐመድ እና የውጭ ጉዳይ ሚኒስትር ዴኤታ ምስጋኑ አረጋ የተመራ ልዑክ የተካፈሉበት ስብሰባ በሞቃዲሾ ተካሂዷል። የሀገሮቹ ከፍተኛ ልዑካን በአዲስ አበባና ሞቃዲሾ ባደረጉት ስብሰባ የአፍሪካ ህብረት የሶማሊያ የሽግግር ተልዕኮን አትሚስን በሚተካው የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ አውሶም ተልዕኮም ውጤታማ ለማድረግ በትብብር ለመስራት መስማማታቸውን ገልጸዋል። የሶማሊያ የውጭ ጉዳይ ሚኒስትር ዴኤታን ጠቅሶ ብሉምበርግ ባወጣው ዘገባ የመከላከያ ሚኒስትሯ ወደ ሶማሊያ ያቀኑት የኢትዮጵያ ወታደሮች በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ አውሶም ስለሚኖራቸው ተሳትፎ ውይይት ለማድረግ ነው ብሏል። የውጭ ጉዳይ ሚኒስትር ቃል አቀባይ ነቢያት ጌታቸው በሳምንታዊው ጋዜጣዊ መግለጫቸው ከድህረ አትሚስ በኋላ የሚኖረውን የኃይል ስምሪት ኢትዮጵያ ጥንቃቄ በተሞላበት መንገድ እንዲሆን ትፈልጋለች ብለዋል። በአንካራ ሁለቱ ሀገሮች ያደረጉትን ስምምነት ተከትሎ እየተከናወኑ ስላሉ ዲፕሎማቲክ ግንኙነቶች፣ ከአንድ ዓመት በፊት ኢትዮጵያ ከሶማሊላንድ ጋር ስለፈረመችው የባህር በር ስምምነት፣ የኢትዮጵያ የባህር በር ጥያቄ ጉዳይና የኢትዮጵያ ወታደሮች በሶማሊያ በሚሰማራው ሰላም አስከባሪ ኃይል የመሳተፍና አለመሳተፍ ሁኔታን በተመለከተ የግብጽ በኢትዮጵያ ላይ ያነጣጠረ ተደጋጋሚ መልእክቶች በተመለከተ ሰፋ ያሉ ጥያቄዎች ከጋዜጠኞች የቀረበላቸው ቃል አቀባዩ ምንም አይነት የተብራራ መልስ ከመስጠት ተቆጥበዋል። አምባሳደር ነቢያት ሁለቱ ሀገሮች በጋራ ለመስራት መስማማታቸውንና በቀጣይ መሪዎቹ ውይይት ለማድረግ ከስምምነት ደርሰዋል የሚል ድፍን ያለ ምላሽ በመስጠት መግለጫቸውን ቋጭተዋል። በኢትዮጵያና ሶማሊያ መካከል ፍሬያማና ውጤታማ ውይይቶች እየተካሄዱ መሆኑን የገለጹት ቃል አቀባዩ የኤዩሶም ተልዕኮ የተሳካ እንዲሆንና በጋራ በመሆን የአልሸባብን የተደቀነ አደጋ ለመቀነስ በሚያስችል ደረጃ በጋራ መስራት በሚያስችሉ ጉዳዮች ላይ የተስማሙበት ነው ብለዋል። ለቀጠናው ሰላምና መረጋጋት ከሚሰሩ አካላት ጋር በጋራ ለመንቀሳቀስ ኢትዮጵያ ቁርጠኝነት እንዳላት ገልጻለች ያሉት አምባሳደር ነቢያት ቀጠናውን ከሽብርተኝነት ለማጽዳት ከሶማሊያ መንግስት ጋር አብሮ ለመስራት ስምምነት ተደርሷል ብለዋል። በሶማሊያ በቀጣይ የሚኖረው የኢትዮጵያ ተሳትፎም በቀጠናው ብቻ ሳይሆን ለአካባቢው ቁልፍ ሚና እንደሚኖረው ማስረዳት ላይ ያተኮሩ እንቅስቃሴዎች ስለመደረጋቸውም አብራርተዋል። ቃል አቀባዩ ኢትዮጵያ በሶማሊያ ኤዩሶም የመካተትና አለመካተት ጉዳይ ውይይት እየተካሄደበት ነው ብለዋል። በሁለቱ ሀገሮች መካከል ከጥቂት ሳምንታት በፊት የነበረው መንፈስ ሌላ የነበረ ቢሆንም ከአንካራው ስምምነት መልስ የሶማሊያ ሚኒስትር ዴኤታ ወደ አዲስ አበባ መጥተው ከኢትዮጵያ ባለስልጣናት ጋር መወያየታቸውንና በተመሳሳይ የኢትዮጵያ ባለስልጣናት ታህሳስ 24 ቀን 2017 ዓ.ም ወደ ሞቃዲሾ ተጉዘው ውይይት መካሄዱን የገለጹት ቃል አቀባዩ በቅርቡ በከፍተኛ ባለስልጣናት ደረጃ በአዲስ አበባ ውይይት እንደሚካሄድና ዝርዝር መረጃዎች በዚያን ጊዜ የሚታዩ ይሆናል ብለዋል። በወላይታ ምን ተፈጠረ? በደቡብ ኢትዮጵያ ክልል የሚንቀሳቀሰው የወላይታ ብሔራዊ ንቅናቄ ወብን በወላይታ ዞን አበላ ወረዳ አባያ ጉርቾ ወረዳ ውስጥ የቀድሞ አባያ እርሻ ልማት የአሁኑ የወላይታ ልማት ማህበር ይዞታ አካባቢ ነዋሪዎችንና አካባቢውን በመጠበቅ ላይ በነበሩ የሚሊሻ አባላት ላይ ከሲዳማ ክልል የመጡና የታጠቁ ኃይሎች በፈጸሙት ድንገተኛ ጥቃት ሁለት ሰዎች ሲሞቱ መጠናቸውን ያልገለጻቸው በርካቶች ቆስለው በሕክምና እየተረዱ መሆኑን አስታወቀ። የዞኑ የሰላምና ጸጥታ መምሪያ ኃላፊ ለሪፖርተር ጋዜጣ በሰጡት ምላሽ ታህሳስ 17 ቀን 2017 ዓ.ም በአካባቢው ግጭት መፈጠሩንና ፖሊስ አሁንም አካባቢውን የማረጋጋት ስራ ላይ እንደሚገኝ ገልጸው የተገደሉ ሰዎችን በተመለከተ የሚያውቁት መረጃ እንደሌለና ጉዳዩን በማጣራት ሂደት ላይ መሆናቸውን ገልጸዋል።
ጋዜጣው ከወብን ፖለቲካ ፓርቲ ጽሕፈት ቤት ደረሰኝ ያለው ማብራሪያ እንዲህ ይላል። የቀድሞ የአባያ እርሻ ልማትና የአሁኑ የወላይታ ልማት ማህበር ወልማ ይዞታ በሆነው 1262 ሄክታር መሬት በአባያ ጉርቾ አካባቢ ለልማት ቢወሰድም በአግባቡ ለልማት ማዋል ሳይችል በመቅረቱ ግማሹን በርካሽ ዋጋ ለግል ባለሀብት በመስጠት የተቀረውንም መሬት ከ2016 ዓ.ም ጀምሮ ጾም በማሳደር ይዞታውን በቅርበት ሳይከታተልና በቂ ጥበቃ ሳያደርግ ቆይቷል። ፓርቲው ይህንን እንደ ምቹ ሁኔታ የተመለከቱ ከሲዳማ ክልል የመጡ ህገወጥ አርብቶ አደሮች ከ2016 ዓ.ም ጀምሮ በየጊዜው በህገወጥ መንገድ የመሬት ወረራ በማካሄድ ከ50 በላይ ህገወጥ መኖሪያ ቤቶችን ገንብተው ሰፈራ እንዲያካሂዱ አስተዋጽኦ አበርክቷል ሲል ወንጅሏል። ይህን ክስተትና የልማት ማህበሩን አፈጻጸም ለመገምገም ከወላይታ ዞን የተቋቋመ ገለልተኛ ኮሚቴ አባላት የባለሙያዎች ቡድን የመስክ ምልከታና ግምገማ በማድረግ ለዞኑ ሪፖርት አቅርቦ የዞኑና የአበላ ወረዳው አስተባባሪዎች አስቸኳይ የእርምት እርምጃ እንዲወሰድ ምክረ ሀሳብ ቢቀርብም በወቅቱ የወላይታ ዞንና የአበላ ወረዳ አመራሮች ለተፈጠረው ችግር ከሲዳማ ክልል አመራሮች ጋር በመወያየት ወቅታዊ መፍትሄ ሳይሰጡ በመዘግየታቸው የተነሳ ከአበላ ወረዳ ከአካባቢው የተወከሉ ወደ 62 የሚጠጉ ሰዎች በጉዳዩ ላይ ዞኑ አፋጣኝ እልባት እንዲሰጥ አቤቱታቸውን በጽሁፍና በአካል በማቅረብ ማስረዳታቸውን ፓርቲው ማረጋገጡን ጠቅሷል። ወብን የዞኑ አስተዳደር ህገወጥ መሬት ወረራውን ለማስቆም ምንም አይነት ተጨባጭ እርምጃ ሳይወስድ ከአንድ ዓመት በላይ በጉዳዩ ዙሪያ አቋሙን በግልጽ ባለማሳወቁ ለህገወጥ ወራሪዎች ዞኑ ይሁንታ እንደሰጠ በመቁጠር እስከ 62 ህገወጥ ቤት ገንብተው ይገኛሉ ብሏል። ይህ በዚህ እንዳለ ታህሳስ 17 ቀን 2017 ዓ.ም በልማት ማህበሩ ይዞታ አካባቢ ነዋሪዎችንና አካባቢውን በመጠበቅ ላይ በነበሩ የሚሊሻ አባላት ላይ መሳሪያ በታጠቁ ከሲዳማ ክልል በመጡ ኃይሎች በተከፈተ ድንገተኛ ተኩስ ሁለት የሚሊሻ አባላት መገደላቸውንና መጠናቸውን በግልጽ ያልጠቀሳቸው ሌሎች ቆስለው በሕክምና እየተረዱ እንደሚገኙም ጠቁሟል። የዞኑ የሰላምና የጸጥታ መምሪያ በተጠቀሰው ቀን ግጭት መፈጠሩን አምነው በጉዳዩ ላይ እየተደረገ ያለው ምርመራ ባለመጠናቀቁ ዝርዝር መረጃ መስጠት እንደማይችሉ ገልጸዋል። ውድ የቻናላችን ቤተኞች፣ በሳምንቱ ከተሰሙት መረጃዎች መካከል መርጠን እነዚህን ነገርናችሁ። በቸር እንድትቆዩ ምኞታችንን እየገለጽን ተሰናበትን። የሰው ሕይወት ማለፉ እየተነገረ ነው። ጉዳዩ ምን ይሆን?